ብርቅየዋ የሚኒሊክ ድኩላ የኢትዮጵያ ልዩ መሆን አንድ መገለጫ። በተጓዥ ጋዜጠኛ ሄኖክ ስዩም። በታላቁ ንጉሥ ስም የተሰየመች ዝርያ ናት። ዓለም ሚኒሊክ ሲባል አድዋን እንደሚያስታውሰው፣ ነፃነቱን እውን ያደረገ መሪ ትዝ እንደሚለው ሁሉ አንዲት ብርቅዬ የድኩላ ዝርያም አብራ ትታወሳለች። የአጋዘን ወገን ናት። ድኩላ በወል ከጠራናት 9 የሚደርሱ ዝርያ ያላት እንስሳ ናት። በእኛ አገር እንኳን የትም ያለችዋ የድኩላ ዝርያ አንዷ ናት። እኔ ስለ ብርቅዬዋ ነው ማውራት የፈለግኩት፣ ስለ ሚኒሊክ ድኩላ፣ ደጋማውን ምድር መኖሪያዋ ስላደረገችው ብርቅዬ። ቁጥቋጦ ነገር ፈልጋ ትንሽዬ ደን ውስጥ ትኖራለች። እግዜር ከተፈጥሮ ያመሳሰለ ቀለም አድሏታል። በቀላሉ እየታየች አትታይም። ቅጠል ነው ምግቧ። ዶክተር ሰለሞን ይርጋ ድኩላዎች ብቸኛዎች ናቸው ይላሉ። ብቸኝነት የሚሹ፣ በመንጋ አኗኗር የማይገለጡ እንደሆኑ ጽፈዋል። የፈጠነች ድኩላ በ6 ወር ትወልዳለች። የዘገየችዋ ወር ብትጨምር ነው። ዝናብ ካለ፣ ምድሩ ከለመለመ ድኩላ ለመውለድ ይመቻታል። 4 ወራት ድረስ የወለደችውን ግልገል ጥሻ ውስጥ አኑራ፣ አጥብታ፣ ምግብ ቃርማ የምትኖር እናት ናት። አንድ ዓመት የአንድ ድኩላ የአቅመ አዳም ዕድሜ ነው። ደገኛ ናት። ከሌሎቹ የድኩላ ዝርያዎች የምትለየው ቀዝቃዛውንና ደጋማውን ምድር መኖሪያዋ ስላደረገች ነው። ክፉን ተደብቃ ታልፈዋለች። ዶክተር ሰለሞን ይርጋ 10 ሜትር አጠገቧ የሚያልፍ ጅብ ሳያት መዳን የሚችል የመደበቅ ጥበብ እንዳላት ይነግሩናል። እግዜር የአሳዳጇን አይኖች ፈዛዛ ያደረገላት፣ በቀለሟ ምድሩን መስላ ቁጥቋጦውን ተከልላ ሕይወትን የምትመራ ድንቅ ፍጡር። ይሄ የሚኒሊክ ዱኩላ ፎቶ ዶክተር ሉዲ የተባለ ጎበዝ ባለሙያ ያነሳው ምስል በመሆኑ ምስጋናና ክብር እንቸረዋለን። በቸር ያሰንብተን።